የአድዋ ድል መታሰቢያ በዓል ከኢትዮጵያውያን አልፎ ለአፍሪካውያን ኩራት እንደሆነ ብዙዎች ይገልጻሉ። በኢትዮጵያ የቱርክ አምባሳደር የሆኑት ያፕራክ አልፕ ይህንን ሀሳብ ይጋሩታል። በአድዋ ጦርነት ወቅት ከአራቱም የአገሪቱ አቅጣጫዎች የአገር ፍቅርና ሉዓላዊነት ያሰባሰባቸው ኢትዮጵያውያን አንድነታቸውንና ሕብረታቸውን ስላጠናከሩ ወራሪውን የጣሊያን ጦር ድል ማድረግ ችለዋል የሚሉት አምባሳደሯ፣ የአድዋ ጦርነት የኢትዮጵያውያን የነጻነት ቀን ብቻ ሳይሆን ለአፍሪካውያንም ነጻነታቸውን እንዲያረጋግጡ መነቃቂያን የፈጠረ ነው ብለዋል።
In Africa, one could be very powerful if one united.
አፍሪካውያን አንድነታቸውን ሲያጠናክሩ ኃይል ይኖራቸዋል። ኢትዮጵያውያን የአድዋ ጦርነትን ማሸነፍ የቻሉት ለሀገር ፍቅርና አንድነት የቆሙ እና ከሁሉም የሀገሪቱ ክፍሎች ወደ ጦር ግንባር ለአንድ ዓላማ በህብረትና በአንድነት መቆማቸው ነው። ለእኔ የአድዋ ጦርነት የኢትዮጵያውያን የነጻነት ብስራት ከመሆኑ ባሻገር ለአፍሪካውያንም ኩራት ነው።
Ethiopian liberation, but it's African inspiration.
በተጨማሪም አምባሳደሯ የአድዋ ድል ለአፍሪካ ህብረት መመስረትና በፓን አፍሪካኒዝም እሳቤ አንድ አፍሪካን ለመፍጠር እየተደረገ ላለው ጥረት መሰረት የጣለ ነው ሲሉ ይገልጻሉ።
And the fact that afterwards
የአድዋውን ጦርነት ኢትዮጵያ ማሸነፏ ለሌሎች የአፍሪካ ሀገራት መነሳሳትን ፈጥሯል። የመጀመሪያው የአፍሪካ መሪዎች ስብሰባም ከድሉ በኋላ በተፈጠረው መነቃቃት ነው የተካሄደው። ስለዚህም ለአፍሪካ አንድነት ወይንም ህብረት መመስረት ድሉ ሰፊ ሚና ነበረው።
The seat of it.
አፍሪካውያን ከዚህ ድል አንድነት የሚኖረውን ኃይልና የሚያመጣውን ለውጥ መማር አለባቸው ያሉት አምባሳደሯ፣ እርስ በእርስ በመደጋገፍ፣ በመከባበርና አገርን በማስቀደም የጋራ ጉዳዮች ላይ ብቻ በማተኮር ብርቱ ሀገርን መገንባት ላይ መስራት እንዳለባቸውም ገልጸዋል።
Is important, taught all of us.
የአድዋ ድል የሁላችንም ክብር፣ ኩራትና ነጻ የመሆን መብታችንን ማስከበር እንደምንችል አስተምሮናል። በተጨማሪም ከሌሎች ሀገራት ጋር የሚኖረን ግንኙነት በእኩልነት፣ በመከባበር፣ የአንዱን ወገን ብቻ ሳይሆን የጋራ ጥቅምን በማስከበር ላይ የተመሰረተ መሆን እንዳለበት አሳይቶናል።
And mutual benefit, not just the benefit of one side.
አፍሪካውያን ችግሮቻቸውን ያለማንም ጣልቃ ገብነት በራሳቸው ለመፍታት ጠንካራ የሆነ መተሳሰብና መረዳዳት እንደሚያስፈልጋቸውና ለዚህም ማሳያ የኢትዮጵያ አየር መንገድ በኮቪድ-19 ወረርሽኝ ወቅት ወደ ተለያዩ ሀገራት የመከላከያ ግብዓቶችን በማጓጓዝ አፍሪካን አንድ ለማድረግ የተጫወተው ሰፊ ሚና የአፍሪካውያን ህብረት ከንግግር በዘለለ በተግባር የተደገፈ መሆኑን ማሳያ ነው ብለዋል።
The fight against COVID also, there was some
የኮቪድ-19 መከላከያ ግብዓቶችን ለአፍሪካ ሀገሮች በማከፋፈል ያከናወነው ተግባር ኢትዮጵያ የአፍሪካ ህብረት መቀመጫ ብቻ ሳትሆን ለአፍሪካ ህብረት አንድነት እያበረከተ ያለውን አስተዋጽኦ በተግባር ያሳየ ነው።
Talk of unity is not just talking, it's acting.
የአድዋ ድልና የኢትዮጵያና የቱርክ ዲፕሎማሲያዊ ግንኙነት 125ኛ ዓመቱን ማስቆጠሩ የዘንድሮውን የአድዋ ድል በዓልን ታሪካዊና ትስስሩን ልዩ ያደርገዋል ሲሉ ገልጸዋል። ሁለቱ ሀገራት የመጀመሪያውን የመልእክት ልውውጥ ያደረጉት እንደ አውሮፓውያን አቆጣጠር በ1869 በአጼ ምኒልክና በሱልጣን አብዱል ሐሚድ ሁለተኛ መካከል መሆኑን የታሪክ ድርሳናት ያመለክታሉ።